አሚና ረዲየላሁ አንሃ አልጋቸው ላይ ተኝተው በነበሩበት ሰዓት አንድ የምስራች ተነገራቸው። አሚና ረዲየላሁ አንሃ የረሱላችን ሰለላሁ ዐለይሂ ወሰለም እናት በኢብራሂም ዲን ውስጥ የነበሩ ስለነበር ይህንን አክል ይገባቸው ነበር የምስራች ምኑ እንደሆነና ድምፁ ከየት እንደሚመጣ። በዛ የምስራችም እንዲህ ተብሎ ተነገራቸው፣ ልጃቸውን ለዛች ሴት እንዲያስረክቡ። ስሟም ሐሊማ ሳዕድያ ለምትባለው። በተወለዱ በስምንተኛው ቀን የአላህን መልእክተኛ ከመካ ይዘው መውጣት ነበረባቸው። መጀመሪያም በታሪኩ እንደነገርኳችሁ በዛን ሰዓት ከመካ ውጭ ድርቅና ረሃብ ነበር። ድርቅና ረሃቡን ባይነሳ የአረቦች የቀደመ ባህል ነበራቸው። በዓመት ሁለት ጊዜ በበጋና በክረምት ይመጡ ነበረ። በዙሪያውና ራቅ ያሉ አካባቢ ያሉ ሴቶች ወደ መካ ይመጡ ነበር። እነዚህ ሴቶች መካ ውስጥ ገብተው በየቤቱ እየዞሩ ሀብታሞች ጋር፣ ንጉሶች ጋር፣ አለቆች ጋር እየጠየቁ እናንተ ቤት ውስጥ ሕፃን ልጅ ካለ ለእኛ ስጡን፣ እኛ እናሳድገዋለን፣ ጡትም እናጠባዋለን ይላሉ። እናም እናንተ የምትሰጡንን ነው የምንቀበላችሁ ይላሉ። በተለይ በዛ በድርቅ ወቅት በጣም ብዙ ሴቶች ነበር የመጡት። በስምንተኛው ቀን የተከበሩ አብዱል ሙጠሊብ አንዱን ባሪያቸውን ጠሩትና አዘዙት፣ መካ ሂድና በየመንገዱ በየገበያው እና ሴቶች በሚሰበሰቡበት ቦታ ሄደህ አጣራ እስቲ የኔን የልጄ ልጅ ለመውሰድ ዝግጁ የምትሆን ሴት አለች ወይ አሉት። ባሪያውም ሄደ። ወዲያውንም የአሚና ባሪያ ትመጣና ለአብዱል ሙጠሊብ የኛ አሚና ረዲየላሁ አንሃ እንዳለችው ከሆነ እርሶ የሚመርጧትን ሴት ልጅ አንድ ጊዜ ወደ እኔም እንዲልኳት እኔ ማየት ፈልጋለሁ አለቻቸው። የበኒ ሳዕድ ጎሳ በጣም ትልቅ ጎሳ ነበረ። እዛው ጎሳ ውስጥ ነበረች እሷም። በዚሁም የተነሳ ነበር ስሟ ሐሊማ ሳዕድያ የተባለው። ሐሊማ ሳዕድያም እንዳለችው እኛ ሁል ጊዜ በባህላችን መሰረት በዓመት ሁለቴ ነበር የምንሄደው። የመካ ሀብታም ልጆችን ይዘን መተን ጡታችን አጥብተን እናሳድጋቸዋለን። በዚህ ጊዜ ግን ቀደም ብለን የመጣነው ምክንያቱም እኛ አካባቢያችን ላይ እጅግ በጣም ትልቅ ድርቅ ተከስቷል አለች። እናም እስቲ ቶሎ ብለን ወደ መካ እንሂድ፣ ምናልባት የሀብታም ልጅ ለማሳደግ ካገኘን አለች ሐሊማ ሳዕድያ። እናም ጉዟቸውን ቀጠሉ። ሙሉ ጎሳው ጠቅላላ ወደ መካ ጉዞውን ቀጠለ። የዚህ ጎሳ ወንድም ሆነ ሴት ተመሳሳይ ስራ ነው የሚሰሩት። ሁሉም በአንድ ላይ ነበር የሚጓዙት። ሐሊማ ሳዕድያም እንደምትለው ሙሉ መንገድ ላይ እኔ እየተጨነቅኩ ነበር አለች። ምክንያቱም እኔ የተጓጓዝኩባት አህያ በጣም ታማ ነበረ። በዚህም የተነሳ አህያዋ ቀስ ብላ ነበር የምትጓዘው። በእኔ የተነሳ ሙሉ ጎሳውም በዝግታ ነበር የሚሄደው። እኔም በዚህ ሁኔታ በጣም አፈርኩ። ሁሉም ሰው በአንድ ላይ ነበረ አብሮ የሚጓዘው። ማንም ማንንም ቀድሞ መሄድ አልፈለገም። ከሁሉም ሰው ፊት ላይ ግን በቶሎ መካ በደረስን የሚል ስሜት ነበር የሚታየው። የምናሳድገው ልጅ አግኝተን ትንሽ እንኳን ጥቅም ባገኘን በማለት። ሁላቸውም ግን ባፋቸው ባይናገሩም በእኔ የተነሳ ተጨንቀው ነበር። እኔ ሶስት ጭንቀቶች ነበሩብኝ። አንድ አህያዬ ታማ ነበር፣ መራመድ እንኳን አልቻለችም። ሁለተኛ የምንበላው ምግብ ትንሽ ነበር። ግመል ብቻ ነው የነበረችን ወተት የምትሰጠን። በእሷ ወተትም ነበረ የምናሳልፈው። ነገር ግን እሷም ታመመች፣ ወተቷም በጣም ቀነሰ። አንዳንድ ጊዜ ከእሷ በምናገኘው ወተት ሁላችንም ሰብሰብ ብለን እንቃመሳለን። ረሃባችንም ማስታገስ አልቻለም። ሶስተኛውና ዋናው ደግሞ የኔ የገዛ ልጄም ጡት ካልሰጠሽኝ እያለኝ ነበር። በቀኝ በኩል ያለው ጡቴ ምንም ወተት አልነበረውም። በግራ በኩል ያለውም ደግሞ ትንሽ እንኳን ቢኖረውም ልጄ ግን ረሃቡን ማስታገስ አልቻለም። በዛ ላይ የኔም ጤንነት ልክ አልነበረም። ድርቁ፣ ረሃቡና በሽታው ሁሉም ነገር እያስጨነቀኝ ነበረ። በእርግጥ መጓዙንስ እየተጓዝን ነው። በእያንዳንዱ እርምጃችን ግን በችግር እያሳለፍን ነው። ወይ ጥሩ መጓጓዣ የለ፣ ወይ ወተት የለ፣ ወይ ምግብ የለ። ዙሪያውን ረሃብ፣ ችግርና መከራ ነበር። ግን አልሐምዱሊላህ እንደምንም ብለን ተጉዘን መካ ደረስን። መካም ከደረስን በኋላ የተጓዝኩባት አህያዬ፣ ግመሌ እና የራሴም ነገር አሳሰበኝ። እኔ እያሰብኩ ያለሁት የማሳድገው ልጅ ካገኘው ከሁሉም በፊት ይህንን ጥያቄ ነው የሚጠይቁኝ። ልጄ በስርዓቱ ጡት መጥባት ይችላል ወይ ካሉኝስ? እኔ ደግሞ አሁን ያለሁበት ሁኔታ የገዛ ልጄን እንኳን አጥግቤ ጡት ማጥባት አልቻልኩም። በዚሁ ጭንቀት የተነሳ ቀኑን ሙሉ ልጅ ለመውሰድ ከመጡ ሴቶች ጋር ወደ ውጭ አልወጣሁም። እኔ አጠቃላይ ጎሳችን መካ ውስጥ ገባ። እናም እንደሰማሁት ከሆነ የመካ ባለሀብት ከበርቴና አለቆች ጠቅላላ የእነሱ ልጆች መጀመሪያም አሳዳጊ እንዳገኙላቸው ሰማሁ።
በዚህም አማካኝነት እኔማ በወጣ ልጅ ላገኝም አልችልም ነበር ብዬ በጣም ተጨነቅኩ። በዛው ሰዓት ጆሮዎቼ የሆነ ነገር ሰሙ። ይቀጥላል።